ጤና ይስጥልኝ የጽዮን እናት የጸሎት ተካፋዮች በያላችሁበት እንደምን አላችሁ? የሰላም አምላክ የአብርሃም የይስሐቅና የያዕቆብ አምላክ መጠጊያ እንዲሆንላችሁና ከክፉ ሁሉ እንዲያስመልጣችሁ እየተመኘሁ በእግዚአብሔር ፍቅር ሰላም ለእናንተ ይሁን የምላችሁ እህታችሁ ስራዬ ደሴ ነኝ ከካሊፎርኒያ። የዛሬ የመግቢያ ጥቅሳችን አድርጌ የወሰድኩት በኢሳይያስ 12 1 እስከ 3 ያለውን ይሆናል። ቃሉን እናነብና ወደ ጸሎት እንሄዳለን። እንደዚህ ይላል። እግዚአብሔር ሆይ ቀድሞ ተቆጥተኸኝ ነበር፣ አሁን ግን ከቁጣህ ተመለስኩ። ደግሞም አጽናንተኸኛልና እወድስሃለሁ። እነሆ እግዚአብሔር ድነቴ ነው፣ እታመናለሁ፣ ደግሞም አልፈራም። ጌታ እግዚአብሔር ብርታቴና ዝማሬ ነው፣ ድነቴም ሆኗል ይላል ነቢዩ ኢሳይያስ። እንጸልይ። ግሩምና ድንቅ የሆንክ የዘላለም አምላክ እግዚአብሔር አባታችን እናመሰግንሃለን። ደካሞች ልጆችህ ከነ ድካማችን አሁንም መጣን። አምላኬ ሆይ ከሴት የተወለደ ከአዳምና ከሔዋን የተፈጠረ ንጹሕ ሕሊና ያለው አንዳችም የለም። ነገር ግን ንጽህናችን አንተ ነህ፣ ጽድቃችን አንተ ነህ። እኛነታችንን ሳይሆን አንተ አንተ ስለሆንክ ብቻ በአንተ ተጠብቀን ስለምንወጣና ስለምንገባ በጤንነትም ስለጠበቅከን እናመሰግንሃለን። እግዚአብሔር አምላክ እስራኤልን ልጆች ከግብጽ ባወጣሃቸው ጊዜ ያንን መስዋዕት ሰውተው የበጉን ደም በመቃኑ ላይ እንዲቀቡት ባዘዝክ ጊዜ፣ ደሙንም በመቃኑ በቀቡት ጊዜ በውስጡ ያሉት ሰዎች አመንዝራ ይሁን ወይም ሌባ ወይም ገዳይ፣ ነፍሰ ገዳይ አይታወቅም። ነገር ግን ደሙን ባየህ ጊዜ በእምነት ያንን ደም ቀብተዋልና ደሙን ስታይ እንዳለፍካቸው ቃልህ ይነግረናል። ዛሬም ጌታ ሆይ የኛ መሸሸጊያና መደበቂያ ጽድቃችን፣ ልብሳችን፣ መጎናጸፊያችን አንተ ብቻ ነህ። ስለዚህም በሙሉ ጸጋህ ጽድቅህን አልብሰህ እንድታየን፣ ኃጢአታችንን ጌታ ሆይ በደምህ እንድታጥብልን፣ ልመናችንን እንድትሰማ፣ ሕይወታችንን እስከ ፍጻሜ ድረስ አጽንተህ እንድትይዝልን፣ የቃልህን ጥበብና ማስተዋል እንድትሰጠን፣ በቃልህም ጌታ ሆይ አንተን አብልጠን እያየንህ እያወቅንህ ካንተ ጋር እንድንጣበቅ እንድትረዳን በሕያው ልጅህ በክርስቶስ ኢየሱስ ስም እንለምንሃለን። አሜን። እሺ፣ ከያዕቆብ ሕይወት ብዙ የምንማረው ትምህርት አለን። በየቀኑ ብናጠናው ብዙ ትንታኔ የሚወጣለት ነውና ዛሬ ደግሞ የምናየው ለጉልበቱ ሳይሳሳ ለ20 ዓመታት ላባን እንዴት አድርጎ እንዳገለገለው ነው። ያን ያህል ዘመን ሲያገለግል ከቆየ በኋላ ደግሞ በልቡ ወደሚጓጓለት ከእግዚአብሔር ጋር ወደ ተጋባው ቃል ኪዳን ተመልሶ ለመሄድ ሲነሳ ያጋጠሙትን ችግሮች እግዚአብሔር ደግሞ እንዴት እንዳሳለፈው፣ እንዴት እንዳሸነፈለት፣ አብልጦም እንዴት እንደባረከው ያለውን እንመለከታለን። እንደምናውቀው ላባ ሁለት ሴቶች ልጆች ሰጥቶት ነበር ለያዕቆብ። አንዷን በማታለል አንዷን ግን ከፍቅሩ የተነሳ ራሱ ወዶ በመገዛት ያገኛቸው ሚስቶቹ ነበሩ። ለነዚህ የ14 ዓመት ከፍተኛ አገልግሎት ተጠይቆበታል። ከዛ በኋላ ባሉት ዓመታት ደግሞ ብዙ ጊዜ የተናገረውን በመቀየር ላባን ያዕቆብን ጉልበት እጅግ አድርጎ ሲበዘብዝና ደመወዙንም 10 ጊዜ ሲለዋውጥ ቆይቷል። በዚያ ሁሉ ግን ያዕቆብ አላጉረመረመም። በትጋትና በታማኝነት ስራውን ሲሰራ ቆየ እንጂ አንድም ስንፍና አላሳየም ነበር። የበረከት አምላክ በመጨረሻም ስራውን ሁሉ ባረከለት። ከእሱ ጋራም ማለትም ከላባን ጋር በተለዋወጡት ቃል ምልልስ ንግግር እንደምናየው ያዕቆብ በስራው ሁሉ ታማኝ እንደነበር ያለውን እንመለከታለን። እስኪ ዘፍጥረት 30 ከቁጥር 25 እስከ 30 ያለውን እንመልከት። ዘፍጥረት 30 ከቁጥር 25 እስከ 30 እንደዚህ ይላል። ራሄል ዮሴፍን ከወለደች በኋላ ያዕቆብ ላባን እንዲህ አለው፣ ወደ ገዛ ቤቴ ወደ አገሬ እንድመለስ አሰናብተኝ። የድካሜ ዋጋ የሆኑትን ሚስቶቼንና ልጆቼን ስጠኝና ይዣቸው ልሂድ። መቼም የቱን ያህል እንዳገለገልኩህ ታውቃለህ አለው። ላባም እንዲህ አለው፣ በጎ ፈቃድህ ቢሆን እባክህ እዚሁ ከኔ ጋር ተቀመጥ። ምክንያቱም እግዚአብሔር በአንተ ምክንያት እንደባረከኝ በንግርት ተረድቻለሁ። ይልቅስ ይገባኛል የምትለውን ደሞዝ ንገረኝና እከፍልሃለሁ አለው። ያዕቆብም እንዲህ አለው፣ መቼም እንዴት እንዳገለገልኩህ ከብቶችህ በእኔ ጥበቃ ምን ያህል እንደተመቻቸው አንተም ታውቃለህ። እኔ ከመምጣቴ በፊት ጥቂት የነበረው ሀብትህ ዛሬ ተትረፍርፏል። በተሰማራሁበትም ሁሉ እግዚአብሔር በረከቱን አብዝቶልሃል። ታዲያ ስለ ራሴ ቤት የማስበው መቼ ነው ሲል እንደጠየቀው እንመለከታለን። ይሄ ያዕቆብም ላባም አልካዱትም። ያዕቆብ ሲናገር ምን አለ? መቼም የቱን ያህል እንዳገለገልኩህ ታውቃለህ አለው። በቅንነት ከፍጹም ልብ አገልግሎት እንደሰጠ ያለውን ላባ እንደሚያውቅ አስረግጦ ሲነግረው እንመለከታለን። ላባ ደግሞ የእሱን ጉልበት መበዝበዝ ስለለመደ በሱ ደግሞ ምን ያህል እንደተባረከ ስላየው ለራሱ ጥቅም ሲል ያዕቆብን አትሂድብኝ ብሎ ሲለምነው እንመለከታለን። ያዕቆብ ተመችቶት ስለሆነ አይደለም፣ ነገር ግን ስለ ራሱ ሲል ነው። በአንተ ምክንያት እንዴት እንደባረከኝ አለ እግዚአብሔር ተረድቻለሁ። ስለዚህ ይገባኛል የምትለውን ደሞዝ ንገረኝና እሱን ልክፈልህ እንጂ በምንም እንድትሄድ አልፈልግም ሲል ነው የተናገረው። ነገር ግን ይሄ ለያዕቆብ አልተዋጠለትም። ያዕቆብ እንደመለሰው እንዳነበብነው መቼም እንዴት እንዳገለገልኩህ ከብቶችህ በእኔ ጥበቃ ምን ያህል እንደተመቻቸው አንተ ታውቃለህ። እኔ ከመምጣቴ በፊት ጥቂት የነበረው ሀብትህ ዛሬ ተትረፍርፏል አለው። በተሰማራሁበት ሁሉ እግዚአብሔር በረከቱን አብዝቶልሃል። ከዚህ የበለጠ ምን ትፈልጋለህ የሚል ይመስላል። ያዕቆብ በእውነት ከልቡ የሆነ አገልጋይ እንደሆነ እንመለከታለን። መቼም የቱን ያህል እንዳገለገልኩ ታውቃለህ ሲለው ሀብቶቹም ሁለት ሚስቶቹና ልጆቹ ብቻ ነበሩ። በዛ ጊዜ ላባን የሰጠው ነገር አንድ ነገር አልነበረም። ላባ ግን በቤቱ ከገባበት ጊዜ ጀምሮ እጅግ እንደተባረከና ሀብታም እንደሆነ ልብ ብሏል። ራሱም ሊሄድ ሲለው ይህንኑ ነው እንግዲህ የተናገረው። ደሞዝ ግን የጠየቅከውን እከፍልሃለሁ፣ አትሂድብኝ ነው ያለው። ያንን በረከት ማጣት አይፈልግም። ታዲያ ምን ላድርግልህ ሲለው ያዕቆብ ግን ምን አለው መልሶ በ31ኛው ቁጥር ላባም ታዲያ ምን ልስጥህ ሲል ጠየቀው። ያዕቆብ መልሶ እንዲህ አለ፣ ምንም አትስጠኝ አለው። ነገር ግን የምጠይቅህን አንዲት ነገር ብቻ ብታደርግልኝ ከብቶችህን ማገዴን እቀጥላለሁ አለው። አንዲት ነገር ብቻ እንድታደርግልኝ እፈልጋለሁ። ያው ምንድነው? ግልጽ የሆነ ማጭበርበርና ማታለል የሌለበት ሀብታችን የሚለይበት መንገድ መኖር አለበት ነው ያዕቆብ የሚለው። ስለዚህ ዥጉርጉር የሆኑትን ነቁጥ ያላቸውን ጥቋቁሮቹን እነሱን ቆጥረህ ለእኔ ስጠኝ አለው። ሌላው ሁሉ ያንተ ይሁን። እነዛን ይዞ ጥቂቶች ነበሩ። እግዚአብሔር ለሱም ለበረከት እንዴት እንደሚያደርግለት ያሳየው ዘንድ ይህንን በልቡ አስቀመጠ። ስለዚህ ይህንን ጥያቄ ብቻ ነው የጠየቀው። በዚህ ተስማምተው ያዕቆብም ያው እንደ ልማዱ ሊያገለግለው ቀረበ። በጥንት ጊዜ ገንዘብ ያለው ይቅርታ፣ ሊያገለግለው በጎቹን ሊጠብቅለት እረኝነቱን ለተወሰነ ጊዜ ሊቀጥል ተስማሙ። እጅግ ብዙ ዥጉርጉር በጎችና ፍየሎች ተወለዱለት። ብዙ አገልጋዮችና ግመሎች ሁሉ አፈራ። እንግዲህ የቆየው አጭር ጊዜ ይሁን እንጂ በዚህ አጭር ጊዜ እግዚአብሔር ደግሞ ባረከው። ያዕቆብም ሀብታም ሆነ ይለናል። የላባ ወንድሞች ያዕቆብ ሀብታም በሆነ ጊዜ ከላባን ጋር ሆነው ያዕቆብን ሲያሙት ያዕቆብ ሰማ። እንደዚህም አለ። የላባ አመለካከት ከዛ በኋላ ከቀድሞ የበለጠ ተለወጠበት ይላል። የተለወጠበት መሆኑም ያዕቆብ ተረዳው ይላል። ያዕቆብ ይህንን ስለተረዳ ምን አለ? እግዚአብሔርም ይላል በቁጥር 3 ላይ በምዕራፍ 31፣ እግዚአብሔርም ያዕቆብን ወደ አባቶችህና ዘመዶችህ አገር ተመለስ፣ እኔም ካንተ ጋር እሆናለሁ አለው። የላባን ፊት በተለወጠበት ጊዜ፣ ዘመዶቹን ባጉረመረሙ ጊዜ፣ ለምንድን ነው ያጉረመረሙት? እነዛ ዥጉርጉሮቹ ስለበዙ ነው። ለያዕቆብ የተሰጡት እሺ ብሎ የገባው ሊሰጠው የተዋዋለው ለያዕቆብ እየበዛለት ሲሄድ ሲያይ በጣም ደስ አልተሰኙም። ለዚህ ነው ያጉረመረሙት። እና እንደውም በደንቡ መሰረት ሴት ልጅ ስታገባ የተሰጠው ጥሎሽ ለሷ ስጦታ አባትየው መልሶ ይሰጥ ነበር በአገራቸው ደንብ መሰረት እንጂ አባትየው ወስዶ አያስቀርም ነበር። ያ ባል የሚጥለው ጥሎሽ ባይኖር በጉልበቱ ቢያገለግለው ደግሞ ያ ያገለግለው አገልግሎቱ ታስቦ እንደገና ለነሱ ይመለሳል እንጂ ያ ራሱ ሰውየው በልቶት አይቀርም ነበር። ላባ ግን 14 ዓመት ሙሉ ያዕቆብን የበዘበዘውን አንድም አልሰጠውም። ለሴቶቹ ልጆቹ ጉልበት በተገዛው ውስጥ አንዳች ነገር አልሰጠውም ለሱ። እግዚአብሔርም ያዕቆብን ወደ አባቶችህና ወደ ዘመዶችህ አገር ተመለስ፣ እኔም ካንተ ጋር ሆናለሁ አለው። የተበዘበዘውን የተጎዳውን ጉዳቱን አይቶለታል። እግዚአብሔር ገብቶታል። ያኛው ቢስገበገብ በረከቱ ግን በያዕቆብ ላይ ነበረ። የተስገበገበው ከመስገብገብ በስተቀር ያተረፈው ነገር የለም። ስለዚህ ያዕቆብ ይህንን ሐሳብ ለሚስቶቹ ግልጽ ሊያደርግላቸው ፈለገ። እንደዚህ ሲልም ተናገራቸው። ያዕቆብ መንጎቹ ወደ ተሰማሩበት መስክ እንዲመጡ ራሔልንና ሊያን አስጠራቸው። ከዛም እንዲህ አላቸው፣ አባታችሁ ስለ እኔ ያለው አመለካከት እንደ ቀድሞ አለመሆኑን ተረድቻለሁ። ቢሆንም የአባቴ አምላክ አልተለየኝም። መቼም ባለኝ አቅም አባታችሁን ማገልገሌ ከእናንተ የተሰወረ አይደለም። አባታችሁ ደሞዜን 10 ጊዜ እየለዋወጠ አታሎኛል። ሆኖም እንዲጎዳኝ እግዚአብሔር አልፈቀደለትም አለ። እንዲጎዳኝ እግዚአብሔር አልፈቀደለችም እርሱ ደሞዝህ ዥጉርጉሮቹ ይሆናሉ ሲለኝ መንጎቹ ሁሉ ዥጉርጉር ወለዱ። ደግሞ ደሞዝህ ሽመልመሌዎቹ ይሆናሉ ሲለኝ መንጎቹ ሁሉ ሽመልመሌ መልክ ያላቸውን ወለዱ። ስለዚህ እግዚአብሔር የአባታችሁን ከብቶች ወስዶ ለእኔ ሰጠኝ አላቸው። ይህንን ባላቸው ጊዜ ሊያና ራሔል አባታቸው የሰራውን በትክክል እንደተረዱ ገለጹለት። የሰራው ግፍ ከባድ እንደሆነ ያውቁ ነበርና። ከቁጥር 14 እስከ 16 ያለውን ስናነብ፣ ስለዚህ የመጨረሻውን ክፍል 16ኛውን፣ ስለዚህ እግዚአብሔር የአባታችሁን ከብቶች ወስዶ ለእኔ ሰጠኝ አላቸው። እግዚአብሔር የአባታችሁን ወስዶ ለእኔ ሰጠኝ እና ይህንን ምን አሉ እነሱ ደግሞ? ላባ በአንተ ላይ የሚፈጽመውን ድርጊት ሁሉ አይቻለሁ አለ እግዚአብሔር። እግዚአብሔር ተገናኘውና እንግዲህ ምን አለው? ተነሳ ሂድ ያዕቆብ ሆይ መጀመሪያ ወደ ተናገርከው ብሎ እግዚአብሔር ያዕቆብን ተናገረው። ሴቶቹ ልጆቹም እንዳስተዋሉት አወቀ። ስለዚህ ያዕቆብ ምን አለ? እግዚአብሔር መልአኩን ልኮ ተናገረኝ። እርሱ መንጎቹን የሚያጠቋቸውን አውራ ፍየሎች ሸመልመሌ መልክ ያላቸው ዥጉርጉርና ነቁጣ ያላቸው መሆናቸውን ቀና ብለህ ተመልከት አለው መልአኩ። ላባ ባንተ ላይ የሚፈጽመውን ድርጊት ሁሉ አይቻለሁና የድንጋይ ሐውልት በማቆም ዘይት ቀብተህ የተሳልህባት የቤቴል አምላክ እኔ ነኝ። አሁንም ይህንን አገር ፈጥነህ ልቀቅ፣ ወደ ተወለድክበትም ምድር ተመልሰህ ሂድ አለኝ ይላል። ስለዚህ እግዚአብሔር ይህንን እንደተናገረው ባስረዳቸው ጊዜ ራሔልና ልያም እንዲህ ብለው መለሱለት፣ ከአባታችን ሀብት የምናገኘው ምን ውርስ አለ? እኛን የሚያየን እንደ ባዕድ አይደለምን? ደግሞም እኮ እኛን ሽጦናል፣ የሸጠበትንም ዋጋ ራሱ በልቶታል። ያ ቅድም እንዳልኳችሁ 14 ዓመት ሙሉ ሲያገለግል በጉልበቱ ያገለገለ ሰው የጉልበቱ ታስቦ ለጎጆ መውጫ ተብሎ ይሰጥ ነበር በሀገራቸው ባህል መሰረት። ይሄ ሰውዬ ግን 14 ዓመት ሙሉ ሲያገለግለው አንዳችም ነገር የጎጆ መውጫ ብሎ የሰጣቸው ነገር አልነበረም። ስለዚህ ያንን ያውቁ ስለነበረ ነው እንደውም እኛንም ሽጦናል አሉ። የተሸጥንበትንም ዋጋ ራሱ በልቶታል አሉ። እግዚአብሔር ከአባታችን ወስዶ ላንተ የሰጠው ሀብት ሁሉ የእኛና የልጆቻችን ነው። ስለዚህ እግዚአብሔር የነገረን ሁሉ አድርግ ሲሉ ከሱ ሐሳብ ጋር እንደተስማሙ እናያለን። ይሄም ያዕቆብን ደስ እንዳሰኘው እንመለከታለን። ያዕቆብም በዚህ ሐሳብ ተስማምቶ ለላባ ሳይናገር ሚስቶቹን እና ልጆቹን ይዞ ከዛ ቦታ ሸሽቶ እግዚአብሔር ውጣ ወዳለው ቦታ ሳይሰናበተው ተነስቶ ጉዞውን ቀጠለ። ላባም ሲሰማ ከ3 ቀን በኋላ ነው የሰማው እና ይህንን በሰማ ጊዜ በሩጫ ተከተለው። ብዙ ሰው አስከትሎ ጦርነት ሊገጥመው ነበር የሄደው። በሰባተኛው ቀን ነው የደረሰበት። ነገር ግን ከመድረሱ በፊት እግዚአብሔር ላባን አስጠነቀቀው። ምን አለው? እንዳትነካው፣ እንዳትናገረው፣ ክፉም ሆነ ደግ ያዕቆብን እንዳትናገረው ተጠንቀቅ አለው። ላባም ልጎዳህ እችል ነበር፣ ነገር ግን የአባታችሁ አምላክ አስጠነቀቀኝ አለው። ያዕቆብም በምዕራፍ 31 ከቁጥር 38 እስከ 42 ባለው ላይ እንዲህ ሲል ተናገረ። 31 38፣ ይቅርታ ቁጥሩ ደቃቃ ስለሆነ አልታየኝ እያለ ነው። እንዲህ አለው፣ 20 ዓመት አብሬህ ኑሬያለሁ። በዚህ ጊዜ ውስጥ ከመንጋህ አንድ ጠቦት እንኳን አልበላሁም። አውሬ የሰበረውንም ቢሆን እተካ ነበር እንጂ ትራፊውን ለምልክትነት አምጥቼ አላውቅም። በቀንም ሆነ በሌሊት የተሰረቁትን ሁሉ ስታስከፍለኝ ኖረሃል። ቀን በሐሩር ሌሊት በቁር ተቃጠልኩ፣ እንቅልፍም ባይኔ አልዞረ አለ። 20 ዓመት በቤትህ የኖርኩት በዚህ ሁኔታ ነበር። 14 ዓመት ለሁለቱ ልጆችህ ብዬ አገለገልኩ። 6 ዓመት ስለ መንጋዎችህ ስል አገለገልኩ። ይህም ሆኖ ደሞዜን 10 ጊዜ ለውጠህብኛል። የአባቴ አምላክ የአብርሃም አምላክ የይስሐቅን ፍርሃት ከኔ ጋር ባይሆን ኖሮ ባዶ እጄን ሰደኸኝ ነበር፣ እግዚአብሔር ግን መከራዬን አይቶ ልፋቴን ተመልክቶ ትላንት ሌሊት ገሰጸህ ሲል ተናገረው። እግዚአብሔር እሱን እንደገሰጸው ነገረው። እሱም ገብቶታል፣ አውቆታል። ገና በመንገድ ሲመጣ በዛ የእግዚአብሔር መልአክ እንደተገናኘውና እንዳትነካው እንዳለው ነግሮት ነበርና ይህንን ከተነጋገሩ በኋላ ግን ነገሩ በሰላም አልቆ በሰላም ተሰናብተው ቃል ኪዳን ተገባብተው በጥላቻ ሳይሆን በፍቅር እንዲኖሩ እግዚአብሔር በእነሱ መካከል እንዲገኝና በያሉበት ሁላቸውንም እንዲባርክ ተነጋግረው በሰላም ተለያዩ። ያዕቆብ የሚያደርገውን ሁሉ እግዚአብሔርን በመፍራት አደረገ ይለናል የእግዚአብሔር ቃል። እግዚአብሔርም ከእርሱ አልተለየውም። እንደምናየው አሁንም ቅድምም እየመጣ እግዚአብሔር በተለያየ ሁኔታና ጊዜ ሲያናግረው እንመለከታለን። አይዞህ ሲለው እኔ የአብርሃም የይስሐቅ አምላክ ነኝ ይለዋል። እኔ ነኝ የአባቶችህ አምላክ አለሁ ይለዋል። ታላቅ መታደል ነው በእውነት እግዚአብሔር በግልጽ የሚያነጋግረው። እኛ ዛሬ በቃሉ ያነጋግረናል ብለን እናምናለን። ግን አንዳንድ ደግሞ የታደሉ ሰዎች አሉ፣ እግዚአብሔር በህልም የሚያናግራቸው፣ እግዚአብሔር በተለያየ መንገድ ራሱን የሚገልጽላቸው፣ የበለጠ አንድነታቸውንና ግንኙነታቸውን በሚያጠነክር ሁኔታ የሚያጣምራቸው ሰዎች አሉ። እንደዛ አይነት ነገር እጅግ አድርጎ የሚያስቀና ነው እና ያዕቆብ ከእንደነዚህ አይነት ሰዎች መካከል አንዱ ነበር። ምንም እንኳን መከራ ያኔ የአባት የእናቱን ቤት ከለቀቀበት ማታለል ከጀመረበት ጊዜ ጀምሮ ከእርሱ ባይለይም እግዚአብሔር ደግሞ በዛ ሁሉ ከእርሱ ጋር ነበረ። እግዚአብሔር እርሱን አልጣለውም ነበር እና ከዚህ ላይ የምንማረው እኛ ከአምላካችን ጋር ከተጣበቅን የመጣውን ችግር ሁሉ በእርሱ ሆነን እናሸንፋለን። ያዕቆብ በሁሉ ነገር ከአምላኩ ጋር ተጣበቀ፣ አምላኩም አልተለየውም። የደስታና የሰላሙ ምንጭ ሀብቱ አልነበረም ለያዕቆብ፣ ነገር ግን አምላኩ ነው። እንደ ሙሴ ያዕቆብም ብድራቱን ትኩር ብሎ ተመልክቷልና በሚያገኘው ችግርና መከራ ሁሉ በቤቴል በተገናኘው አምላኩ በመታመን ድል ያደርገዋል። እኛስ እዚህ የምንማረው ምን ይመስላችኋል? በማንኛውም ነገር ዓይናችንን በአምላካችን ላይ እንድናደርግ ነው። እርሱ ሕያውና ኃያል አምላክ ነው። በሁለተኛ ዜና 16:9 ላይ እግዚአብሔር ልቡ በእርሱ ፍጹም የሆነውን ያጸና ዘንድ ዓይኖቹ በምድር ሁሉ ይመለከታሉና ይለናል። እግዚአብሔር ልቡ በእርሱ ላይ ፍጹም የሆነውን ያጸና ዘንድ ዓይኖቹ በምድር ሁሉ ይመለከታሉና ይለናል። የእግዚአብሔር ዓይኖች በያዕቆብ ላይ ነበሩ። ያዕቆብ ደግሞ ልቡ በእግዚአብሔር ፍጹም ነበረ። ስለዚህ ፍጹም የሆነውን ይላል እግዚአብሔር፣ ልቡ በፍጹም ልቡ የታመነበትን ያንን ሰው እግዚአብሔር ያጸናው ዘንድ ዓይኖቹ በምድር ሁሉ ይመለከቱታል ይለናል። ስለዚህ ዛሬ እኛም ያንን የጌታን ቃል በመተማመን ዓይኖቹ በእኛ ላይ ያተኮሩና የእኛንም ጥያቄና ጭንቀት ዝም የማይል አምላክ እንደሆነ ልናምንና ልንጠብቀው ይገባናል። ዛሬ የዘገየ ሲመስለን እንዝል ይሆናል። ጌታ ግን አይዘገይም፣ በጊዜው ይደርሳል። ያዕቆብ ከቤቱ ሲወጣ 20 ዓመት እቆያለሁ ብሎ ያሰበ አይመስለኝም። ግን የእኛና የእግዚአብሔር ጊዜ አቆጣጠር የተለያየ ነው። ለዚህ ነው ባለመዝሙሩ ዳዊት እግዚአብሔርን ተስፋ አድርግ፣ በርታ፣ ጽናም፣ እግዚአብሔርን ተስፋ አድርግ ሲል በመዝሙር 27 ቁጥር 14 ላይ የሚነግረን። እግዚአብሔርን ተስፋ አድርግ። በመጀመሪያ ትልቁ ነገር ቅድሚያ ያለው ተስፋ ነው። ተስፋ ነው። ባመንነው ነገር ላይ ተስፋችንን ስንጥል፣ እንግዲህ ቅድሚያው እምነት ሊሆን ይችላል። ከዛ በኋላ ተስፋ አድርገን በዛ በያዝነው ተስፋ ደግሞ እንድንበረታ፣ እንድንጸና እግዚአብሔርን ተስፋ አድርገው፣ በርታ፣ ጽናም፣ እግዚአብሔርን ተስፋ አድርግ ነው የሚለን። ያ እግዚአብሔር የሚጥል አምላክ፣ የሚያሳፍር አምላክ አይደለም። ስለዚህ እስከ መጨረሻው በእርሱ ላይ መታመን ያስፈልገናል። ጌታ እግዚአብሔር በጉዟችን ሁሉ እንደ መልካም ፈቃዱ ሲመራን የሚሰማ ጆሮ፣ የሚያስተውል አእምሮ ይስጠን። እስከ ፍጻሜ ድረስ ታማኝ ሆነን ለመገኘት እንድንችል በጸጋው ይርዳን። ጌታ ኢየሱስ ይባርካችሁ፣ ፊቱንም ያብራላችሁ። አሜን። እንጸልይ። ታላቅና ባለ ግርማ የሆንክ የሰማይና የምድር ፈጣሪ አምላካችንና አባታችን እናመሰግንሃለን። አምላካችን ስለሆንክ፣ አባታችን ስለሆንክ፣ ከጨለማ የጠራህን ያወጣህን ጌታ ሆይ፣ የምንሄድበትን የማናውቅ ተቅበዝባዦች የነበርን፣ ከዛ ወጥተን ግን አንተን ታላቁን አምላክ በማየት፣ አንተን በማወቅ፣ ጭንቀታችን ችግራችን ሁሉ በአንተ ላይ በመጣል ጉዟችንን እንድንጓዝ በቃልህ ስላስተማርከን እናመሰግንሃለን። ያዕቆብ ሕይወት ጌታ ሆይ ችግር የበዛበት ቢሆንም በዛ በችግሩ ሁሉ ግን አንተ እንዳልጣልከው፣ የበረከቱ ሁሉ ምንጭ አንተ እንደሆንክ፣ የበረከት አምላክ ያን ጊዜም ተስፋ አድርጎ በረከቱን ለማግኘት በማታለል የጣረው እስከ ሕይወቱ መጨረሻ ድረስ ያንተን በረከት ተስፋ በማድረግ የሚጓዝ እንደሆነ ስናይ፣ እኛም ዛሬ የጠራህን፣ ከጨለማ ወደሚደነቅ ብርሃን ያመጣህን ለታላቅ ነገር እንደሆነ በማመን አንተን እንጠብቃለን። የሰጠህንንም ልጆች ጌታ ሆይ እንደዚሁ እንደምትባርክልን፣ ከያሉበት እንደምትሰበስብልን፣ በመጨረሻም ጌታ ሆይ ያንን ብርሃን ያዩ ዘንድ ዓይናቸውን እንደምትከፍትላቸው በማመን፣ የታመሙትንም እንደምትፈውሳቸው በመተማመን ሁሉንም ላንተ አደራ ሰጠንህ። አንተ ደግሞ የሰጡንህ አደራ የምትበላ አምላክ አይደለህም። እስከዛች ቀን ድረስ ሊፈጽም እንዲችል ተረድቼዋለሁ እንዳለው ጳውሎስ፣ እኛም ልትፈጽም የምትችል አምላክ ነህ ብለን በተስፋ በእምነት እንጠብቅሃለን። ጥበቃችንን ልመናችንን ስማልን። ኃጢአት በደላችንን ሁሉ ይቅር በለን። አትለየን፣ አትተወን። በጌታችን በኢየሱስ ክርስቶስ ስም አሜን።
Lift up the trumpet and loud let it ring. Jesus is coming again. Cheer on, ye pilgrims, be joyful and sing. Jesus is coming again. He is coming, coming again, coming again. Jesus is coming again.